ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰህቢሂ ወሰለም አማ ባዕድ። ውድ የዚህ ቪዲዮ ተመልካቾች፣ ከዚህ ቀደም ቃል በገባሁት መሰረት የመዲና ዩኒቨርሲቲ የምዝገባ ማመልከቻ እንዴት እንደሚሞላ ሂደት በሂደት አሳያችኋለሁ ኢንሻአላህ። በመጀመሪያ በኮምፒውተር ነው መሙላት የሚቻለው። ይህ ማለት በ mobile device ወይ ደግሞ በሞባይል ወይ በ iPad ወይ በመሳሰሉት ነክ ነገሮች ልንሞላ አንችልም። የማንሞላበትም ደግሞ ምክንያት data ዎቻችን ኮምፒውተር ስር ተቀምጠው ቀጥታ ወደ website ኡ ወይ ድረገጹ፣ ወደ መዲና ድረገጽ ማስተላለፍ ስላለብን ማለት ነው። እና የሚያስፈልጉ ነገሮችን ከዚህ ቀደም በለጠፍኳቸው post ኦች ላይ አሳውቂያለሁኝ። ሁሉንም document ኦች አዘጋጅተን ዝግጁ ሆነን መጠበቅ የኛ ድርሻ ነው ማለት ነው። ቀጥታ ወደ ድረገጽ መፈለጊያ ወይ web browser እገባለሁኝ። በምትጠቀሙበት ኮምፒውተር ላይ ያለ የ web browser ሊኖር ይችላል። እሱን ቀጥታ እንገባለን። ቀጥታ ስንገባ መጀመሪያ የምናደርገው የመፈለጊያ ቦታው ላይ ሄደን እዚህ ጋር እንደምትመለከቱት admission.iu.edu.sa የሚል ድረገጽ ጽፈን መፈለግ ነው ማለት ነው። እሱን የዚህኛውን ድረገጽ ከስር አስቀምጥላችኋለሁ፣ አያይዝላችኋለሁ ኢንሻአላህ። በመቀጠል ወደ ማመልከቻው ለመግባት ቋንቋ ያስመርጠናል እዚህ ጋር እንደምትመለከቱት። ስለዚህ በአረብኛም አለ እዚች ጋር፣ በእንግሊዘኛም አለ። አሁን ቀጥታ እኔ የማሳያችሁ የእንግሊዘኛውን ነውና ወደ እንግሊዘኛው እንገባለን። በአረብኛ የምትችሉ፣ አረብኛ ማንበብና መረዳት የምትችሉ እዚች ጋር አልአረብያ የሚለውን ነክታችሁ ወደ ውስጥ መግባት ትችላላችሁ። ስለዚህ እኔ ቀጥታ በእንግሊዘኛ እንዴት እንደሚሞላ አሳያችኋለሁ ኢንሻአላህ። ጠይብ፣ እንደምትመለከቱት ፊት ለፊት የከፈተልኝ ዝርዝር ነገሮች አሉ። ዝርዝሩን አሁን ለማስረዳት ጊዜም ስለሌለ ቀጥታ ወደ እኛን የሚመለከተን key እዚች ጋር new application የሚለውን በመጫን ወደ እሱ እንገባለን ማለት ነው። New application የሚለውን። ጠይብ፣ ይህን ያሳየን ዩኒቨርሲቲው ሌላ ቅርንጫፍም የሆነ ቢሮ በሌላ ቦታ እንደሌለው እና በክፍያም ሆነ ያለ ክፍያ እንምላላችሁ ብለው ሰነዶቻችሁ የሚቀበሉ ሰዎች ከዩኒቨርሲቲው ውክልና እንዳልተሰጣቸው የሚገልጸን ነው። Next የሚለውን እዚች ጋር ተጭነን ወደሚቀጥለው እንገባለን። በተመሳሳይ መልኩ ይህኛውም የሚያሳየን መረጃዎቻችንን ወይ ሰነዶቻችንን ready አድርገን መጠበቅ እና ወደሚቀጥለው መግባት እንዳለብን እና የእንኳን ደህና መጣችሁ መልእክት ነው። Continue የሚለውን እንጫና ወደ ውስጥ እንገባለን። ኸይር፣ እዚች ጋር የሚያስፈልጉትን document ኦች በዝርዝር ነው የሚጠቅስልን። እሱም ከዚህ በፊት በ post ባደረግኩት መሰረት ገልጫቸዋለሁኝ። አዲስ ነገር አይኖርም። እንደምትመለከቱት የ high school የ12ኛ ክፍል የብሔራዊ ፈተና ውጤት የመሳሰሉትን፣ የልደት ሰርተፍኬት፣ ፓስፖርት የመሳሰሉትን ነው የሚያሳየን። የሚያስፈልጉት እነዚህ ናቸው እያለ የሚጠቁመን እና ፎቶም ያስፈልገናል ኢንሻአላህ። ጠይብ፣ የሚቀጥለውም ተመሳሳይ ነው። ሆኖም የሚያሳየው ከዚህ በፊትም post አድርጌዋለሁ በእርግጥ፣ ነገር ግን ዩኒቨርሲቲው ከኛ ምን ይፈልግብናል የሚለውን conditions needed for scholarship student የሚለው ውስጥ በዝርዝር ተጠቅሷል። እሱም ማለት ሙስሊም መሆን እንዳለብን፣ ለሕጉና ለደንቡ ተገዢ መሆን እንዳለብን የመሳሰሉትን ነው የሚጠቅስልን። ስለዚህ ይህንን ከዚህ በፊት እንደገለጽኩት የምንስማማ ከሆነ እዚች ጋር "I have read the and understand the conditions notice and commitment" የሚለውን እሱ ጋር እዚች ጋር ባዶ ቦታዋ ላይ click እናደርግና right ካደረግንባት በኋላ I agree የሚለውን ነክተን ወደ ውስጥ እንገባለን። ኸይር ኢንሻአላህ። ይህ ፊት ለፊት የሚመጣው መልእክት ምንድን ነው? በ scanner document ኦቻችንን ሰነዶቻችንን ready እንዳደረግን የሚጠይቀንና እኛ የምንሞላው ትክክለኛ ሰው እንደሚሞላው ለማረጋገጥ እዚች ጋር confirmation code የምትባላለች፣ እሷን በተለያዩ ኮምፒውተሮች የተለያየ ነገር ሊያመጣልን ይችላል። ነገር ግን እዚች ጋር የምናየውን ቁጥር እዚች ጋር ጽፈን ባዶ ቦታው ላይ click አድርገን እሱ ጋር ጽፈን ወደ ውስጥ እንገባለን ማለት ነው። ለምሳሌ ያክል እዚች ጋር 44599 የሚል ነው እና እላይ ጋር ልክ እንደሚታየው ምስሉ ላይ ከስርም ጽፈን send የሚለውን በመጫን ወደ ውስጥ እንዘልቃለን ማለት ነው ኢንሻአላህ። ኸይር፣ የሚቀጥለው ስማችንን እዚች ጋር enter your name in English፣ enter your name in English፣ ከታች ደግሞ enter your email የሚል ነው። ስለዚህ ኢሜይል ያስፈልገናል ግዴታ ኢሜይል create ለማድረግ ወይ ለመፍጠር ጊዜው የማይበቃንም ያው እናንተም ይኖራችኋል በሚል ግምት ቀጥታ ወደ ውስጥ እንገባለን። አመልካቹ ለምሳሌ ያክል ሰኢድ መሐመድ የሚል ቢሆን ስሙን እንጽፋለን። በእንግሊዝኛ ሰኢድ ሞሐመድ ብለን እንጽፋለን። ኢሜይሉንም ደግሞ እናስገባለን። ከዛ send your email የምትለዋን እንጫንና ወደ ውስጥ